ይህን ቪዲዮ የምትከታተሉ ሁሉ የጌታ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ዛሬ ኢየሱስ ክርስቶስ የግል አዳኝና የዓለም አዳኝ ስለሚለው ነገር እኔ እንደገባኝ መጠን በመድኃኒትን ይዤ መጥቻለሁ። በመድኃኒት ምሳሌ አድርጌ ልናገር ስለፈለኩኝ ነው። የኢየሱስ ክርስቶስ የግል አዳኝና የዓለም አዳኝ ማለት እንዴት ነው? ለምንድን ነው የግል አዳኝ የሚሉት? እርሱ የዓለም አዳኝ ነው ምናምን ብሎ ጥያቄ ለሚፈጥርባቸው ሰዎች ማለት ነው። በምሳሌ ልናገር ስለፈለኩኝ መድኃኒት ይዤ መጥቻለሁ። ምሳሌ ነው የምላችሁ። ይሄ መድኃኒት የካንሰር በሽታ መድኃኒት ነው ልበላችሁ፣ መድኃኒቱ ማለት ነው። እና አሁን እኔ ከካንሰር በሽተኞች በዓለም ላይ በጣም ብዙ ካንሰር በሽተኞች አሉ። ለምሳሌ አንደኛው ካንሰር በሽተኛ እኔ ልሆን ለምሳሌ ነው የምላችሁ። እኔ ካንሰር በሽታ የለብኝም እግዚአብሔር ይመስገን፣ ግን ምሳሌ ልስጥ። ስለዚህ አሁን እኔ ካንሰር በሽታ አለብኝ። ይህን መድኃኒት የሰራው ሰው ይህን የካንሰር መድኃኒት አሁን ኢየሱስ ክርስቶስ የዓለም አዳኝ ስለተባለው ነገር ነው አሁን መጀመሪያ ልናገር የፈለኩት። የዓለም አዳኝ የተባለ ኢየሱስ ክርስቶስ ለምንድን ነው ይሄ መድኃኒት የሰራው ሰው ሲሰራው ይህ መድኃኒት ለሰብለ ብቻ ነው የተሰራው፣ ለሰብለ ካንሰር ብቻ ነው የተሰራው። ስለዚህ ብትውጠው የምትድነው ሰብለ ብቻ ናት ብሎ አይደለም ይህንን መድኃኒት የሰራው። ይህን መድኃኒት ሲሰራው ሰውየው በዓለም ላይ ያሉ ሁሉ ካንሰር በሽተኞች ውጠውት እንዲድኑ ነው። ስለዚህ ይህ መድኃኒት የግል መድኃኒት ሳይሆን የዓለም መድኃኒት ነው። ምክንያቱም ዓለም ሁሉ በዓለም ላይ ያሉ ካንሰር በሽተኞች ሁሉ ውጠውት መፈወስና መዳን ይችላሉ ማለት ነው። ስለዚህ በዚህ ምክንያት ይሄ የዓለም መድኃኒት ይባላል። የዓለም ካንሰር በሽተኞች መድኃኒት። ይህ መድኃኒት ለኔ ብቻ ለኔ ካንሰር ብቻ ለግሌ ማለት ነው ተሰርቶ ቢሰጠኝ ኖሮ ይሄ የግሏ ነው። ስለዚህ የዓለም መድኃኒት አይባልም። ምክንያቱም ለኔ ለግሌ ብቻ የተሰራ ሌላ ሰው ቢውጠው መዳን አይችልም ማለት ነው ለኔ ብቻ ከተሰራ። ስለዚህ የዓለም ካንሰር በሽተኞች መድኃኒት ሳይሆን የሰብለ መድኃኒት ነው የሚባለው። በእኔ ብቻ ነኝ ለኔ ብቻ ነው የተሰራው። ነገር ግን ይሄ መድኃኒት በሙሉ ላሉት ካንሰር በሽተኞች ስለተሰራ በዓለም ላይ ላሉት ሁሉ በሽተኛ ለሆኑት ካንሰር ላለባቸው ሁሉ ስለተሰራ ምን ይባላል? የዓለም ካንሰር በሽተኞች መድኃኒት ይሄ ነው። ማንኛውም ሰው ካንሰር በሽታ ያለበት ሁሉ ይሄ መድኃኒት ከዋጠ ይፈወሳል ይባላል ማለት ነው። ለምን? ይሄ ለዓለም ነው የተሰራው። ገብቷችኋል? ኢየሱስ ክርስቶስ ጋር ስንመጣ ስለዚህ ለኔ ብቻ ስላልተሰራ የዓለም ካንሰር በሽተኞች መድኃኒት ይባላል። ለኔ ብቻ ቢሰራ ኖሮ ደግሞ የሰብለ መድኃኒት ነበር የሚባለው። ስለዚህ ኢየሱስ ክርስቶስ ጋር ስመጣ ኢየሱስ ክርስቶስ የዓለም መድኃኒት የተባለው ለምንድን ነው? ይሄ መድኃኒት ለካንሰር በሽተኞች ተሰርቷል። ካንሰር በሽተኞች ግን መዋጥ አንፈልግም ካሉ ይህ መድኃኒት ካልዋጡ ስላዩት ብቻ ወይም ደግሞ ይህ መድኃኒት ነው ብለው ስላሉት ብቻ አይፈወሱም። ማንኛውም ካንሰር በሽተኛ እንዲፈወስ ከፈለገ ይህን መድኃኒት ማዋጥ አለበት ማለት ነው። ያልዋጠው አይድንም። ጌታ ጋር ስመጣ ኢየሱስ ክርስቶስ የዓለም አዳኝ የተባለው ዓለም ከአዳም ዘር በመጣበት የሞት ውርስ የኃጢአት ውርስ ሞቷል አይደል? እግዚአብሔር ጋር ተቆራርጧል። የዘላለም ሕይወት አጣል። ስለዚህ ኢየሱስ ክርስቶስ ያ ያጣውን ነገር ነው ሊመልስ የመጣው። ኢየሱስ ማለት የስሙ ትርጉም እንኳን አዳኝ ማለት ነው። በቃ ሊያድን ነው የተቀባ። ክርስቶስ ማለት የተቀባ ነው። ሊያድን የተቀባ ነው። ኢየሱስ ክርስቶስ ልክ ይሄ መድኃኒት ባለዚህ መድኃኒት ሰው ሰርቶ ለዓለም ካንሰር በሽተኞች ሁሉ እንደሰጠው እግዚአብሔር ለሰው ልጅ መዳኛ ሰው ሁሉ ተቀብሎት እንደዋጠው ማለት ነው። ተቀብሎት ይድን ዘንድ መድኃኒት አድርጎ የሰጠን ልጁን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የሞተው ለኢትዮጵያውያን ብቻ አይደለም፣ ወይ ለግሪኮች፣ ለአይሁዶች፣ ለእስራኤሎች ብቻ እንደዚህ አይደለም። ልዩነት የለም ነው የሚለው መጽሐፍ ቅዱስ። አይሁዳዊ ቢሆን ግሪካዊ ቢሆን የትኛውም አይነት ማንም ቢሆን ማለት ነው። ወይም ለአፍሪካ ብቻ አልሞተም፣ ወይ ለኤሮፕ ብቻ አልሞተም፣ ወይ ለ Middle East ኦች ብቻ አልሞተም። ኢየሱስ ክርስቶስ የዓለም አዳኝ ነው የተባለው የሞተው ለዓለም ሁሉ ስለሆነ ነው እንጂ ኢየሱስ ክርስቶስ የዓለም አዳኝ፣ ስለዚህ የማያምኑት ሁሉ ድነዋል ማለት አይደለም። ይህም መድኃኒት ያልዋጠ ካንሰር በሽተኛ መዳን እንደማይችል ሁሉ ጌታ ኢየሱስን ያልተቀበለ ሰው መዳን አይችልም። የዓለም አዳኝ ታዲያ ለምን የዓለም አዳኝ ተባለ ቢባል ኢየሱስ የሞተው ለሰብለ ብቻ አይደለም፣ ሰብለ ብቻ አምናው እንድትድን ኢየሱስ ክርስቶስ ለአይሁዶች ብቻ አይደለም የሞተው፣ አይሁዶች ብቻ አምነውት እንዲድኑ። ኢየሱስ ክርስቶስ ወይ ለግሪኮች ብቻ አልሞተም፣ ግሪኮች ብቻ አምነውት ወይም ተቀብለውት መዳን እንዲችሉ። እግዚአብሔር ለዓለም ነው የሰጠው ኢየሱስን፣ ዓለም ሁሉ በእርሱ አምና እንድትድን ማለት ነው። ስለዚህ ኢየሱስ ክርስቶስ የዓለም አዳኝ ነው ማለት ለዓለም ሞቷል። ስለዚህ ዓለም ብታምነው መዳን ትችላለች ማለት ነው እንጂ ሳያምኑት፣ ሳይቀበሉት፣ ጌትነቱን ሳያምኑ፣ ቤዛነቱን ሳያምኑ ድነዋል ማለት አይደለም። እንደዚህ የምታስቡ ሰዎች በጣም ተሳስታችኋል። የተሳሳተንም ትምህርት እያስተማራችሁ ነው። ኢየሱስን ያልዋጠ ልክ የመድኃኒት ካንሰር በሽተኞች ሳይወጡት እንደማይድኑ ሁሉ የተሰጠንን መድኃኒት ካልዋጥነው መዳን አንችልም። ኢየሱስ ተሰጥቶናል። ስለዚህ ምን ልናደርግ? በህይወታችን ልናነግሰው፣ ቤዛነቱን አምነን ልንቀበለው ግዴታ አለብን ለመዳን ከፈለግን። በልጁ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም ነው የሚለው መጽሐፍ ቅዱስ። በልጁ የማያምን አሁን ተፈርዶበታል ነው የሚለው። በልጁ የማያምን የዘላለም ህይወት የለውም ነው የሚለው። አልዳነም በልጁ የማያምን። ኢየሱስ ክርስቶስን ያመነ ብቻ ነው ህይወትን ማግኘት የሚችለው። ስለዚህ ኢየሱስ የዓለም አዳኝ የተባለው እንደነገርኳችሁ ለዓለም ስለሞተ ነው። ዓለም ሁሉ እሱን ተቀብላ መዳን ስለምትችል ነው። ለሆነ ሀገር ወይም ለሆኑ ሰዎች ብቻ ስላልሞተ ነው። ስለዚህ ኢየሱስ ክርስቶስ ለምንድን ነው የግል አዳኝ የምትሉት ለምትሉ ደግሞ እኔም ልድገምላችሁ፣ ኢየሱስ ክርስቶስ የግል አዳኝ ነው። የግል አዳኝ ምን ማለት ነው? እኔ ባምነው በግሌ እኔ ነኝ የምድነው። ለምሳሌ እኔ ቤተሰቦች አሉ፣ ሌሎችም ትዳር ልጅ ምናምን ያላቸው አሉ። በቃ ቤተሰብ family፣ እኔ family አለ። ከ family ዎቼ እኔ ብቻ ነኝ ጌታ ኢየሱስን የተቀበልኩት። ስለዚህ አሁን እኔ ብቻ ጌታ ኢየሱስን ከሆነ የተቀበልኩት፣ እኔ በተቀበልኩት ባመንኩትና በተቀበልኩት እምነት ቤተሰቦቼ የዘላለም ሕይወት ማግኘት አይችሉም፣ አይድኑም። ያመነ ለምንድን ነው ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ወገኖቹ ጋር ሄዳል፣ እነሱ ግን ጌታነቱን አልተቀበሉም። ስለዚህ ምን ሆነ? አልዳኑም፣ ህይወትን አልተሰጡም፣ የዘላለም ህይወት የላቸውም። ለምን? ዋጋ አልተቀበሉትማ፣ አላመኑትማ። ለተቀበሉት ሁሉ ነገር ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ ፈቃድ ከደም አልተወለዱም ይላል። ሰው ከእግዚአብሔር የሚወለደው የእግዚአብሔር ልጅ የሚሆነው መዳንንም የሚያገኘው ክርስቶስ ኢየሱስን ሲቀበልና ሲያገኝ ነው። ያልተቀበለ ሰው መዳን አይችልም። እኔ ባመንኩትና እኔ በተቀበልኩት ቤተሰቦቼ ካልተቀበሉትና ካላመኑት እኔ ብቻ ነኝ መዳን የምችለው፣ እነሱን አይድኑም። ኢየሱስ የግል አዳኝ ማለት ይሄ ነው። በግላችን ነው ክርስቶስ የሚያድን፣ በህብረት አይደለም፣ በግል ነው። እያንዳንዳችን በግላችን ክርስቶስን ካላመንን እኔ ባመንኩት ጓደኛዬ አትድንም፣ እኔ ባመንኩት ወንድሜ አይድንም፣ ወይ እናቴ አትድንም፣ አባቴም አይድንም። ኢየሱስ የግል አዳኝ ነው። በግል ነው የሚያድነው። በግል ለተቀበለው ላመነ ሁሉ በዓለም ላይ ላሉ ሰዎች ሁሉ ጌታዬና ዳኜ ነው ቤዛዬ ነው ብለው ለተቀበሉት ሁሉ እሱ ህይወትን ይሰጣቸዋል እንጂ እኔ ባመንኩት ህብረት አያድንም። የግል አዳኝ የሚለው ትርጉሙ ይሄ ነው፣ እኔ እስካገባኝ ድረስ ማለት ነው። ተባረኩ።